ዶክተር ውብድል ክፍሉ አክሊሉ እባላለሁ። የህፃናት ጠቅላላ ቀዶ ሕክምና ባለሙያ ነኝ። በጥቁር አንበሳና ላንሴት ስፔሻል ሆስፒታል የምሰራ። ያደጉ ልጆች የምንለው በሁለት እንከፍላለን። Toddler የምንላቸው አሉ፣ ከ1 ዓመት በላይ ያሉ እስከ 3 ዓመት preschool እስከ 3 እስከ 4 ዓመት ልጆች ላይ የምናየው ነገር አለ። ከዛ በኋላ ደግሞ አደግ ባሉ 5 ዓመት እስከ 10ዎቹ አካባቢ ያሉ ልጆች ላይ ሁሉም acute abdomen የምንለው፣ acute abdomen ማለት ድንገተኛ የሆድ ህመም። ድንገተኛ የሆድ ህመም ልጆቹ ደህና ሆነው በድንገት ኃይለኛ ቁርጠት ሊሆን ይችላል። ከዛ በኋላ ተከትሎ ማስታወክ፣ በየ30 ደቂቃ በየ15 ደቂቃ የሚመጣ ቁርጠት፣ ከቆየ ግን ቁርጠቱ persist በተደጋጋሚ ይሆናል ማለት ነው። ከዛም ደግሞ ንፍጥ የቀላቀለ ካካ፣ ከደም ጋር የቀላቀለ ካካ ሲኖራቸው፣ ምዝልግልግ የሚል ካካ ማለት ነው። እንደውም ሆድ ላይ ሲነካ ራሱ እንደ mass ነገር feel ይነካል ማለት ነው። አንዳንድ ጊዜ እንዳልኩት ቦአ ነው በአማርኛ የሚባለው፣ ሄደው ሊያሳሹ ይችላሉ። ተገቢ አይደለም። እነዚህ ምልክቶች አንዳንዴ ያው በአብዛኛውን ጊዜ simple የአንጀት ኢንፌክሽን ሊሆን ይችላሉ። ሆኖም ግን ደግሞ ከቀዶ ጥገና perspective የምናያቸው ነገሮች አሉ። ትንሹ አንጀት ትልቁ አንጀት ውስጥ ሲገባ የትንሹ አንጀት ደም ስር ይዘጋል ማለት ነው። ይህ አንዳንዴ ትንሹ አንጀት even ሄዶ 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 በፊንጢጣ ራሱ ወጥቶ ቆይተው የሚመጡ ልጆች እናገኛለን። ይሄ ከመቆየት ብዛት ነው ማለት ነው። So ትንሹ አንጀት ትልቁ አንጀቱ ሲገባ ሊከሰት የሚችለው የትንሹ አንጀት ደም ስር ይዘጋል። ከቆየ still የገባው necrotic ይሞታል ማለት ነው። So ያው ከፍተኛ surgery ሊያስፈልገው ይችላል። ሆኖም ግን early ከመጡ፣ በጊዜ ከመጡ ግን እንደዚህ አይነት ቁርጠት ኖሮት like በ24 ሰዓት እስከ 48 ሰዓት 72 ሰዓት ከመጡና የገባው አንጀት ጤነኛ ከሆነ በፊንጢጣ በኩል ውሃ አስገብተን እና ገፍተን እናወጣዋለን። ስለዚህ ያለ ቀዶ ሕክምና ሊታከም ይችላል ማለት ነው በጊዜ ከመጡ። ሆኖም ግን ከቆዩና አንጀቱ በጣም እዛው የደም ስር እጥረት ካጋጠመው ያኔ ቀዶ ጥገና ሊያስፈልግ ይችላል ማለት ነው። ምልክቶቹ ከምንድን ነው የሚነሳው? ብዙውን ጊዜ ጉንፋን ሲይዛቸው፣ ተቅማጥ ሲይዛቸው ንፍፊት የምንለው ነገር አንጀት ዳር ስላለ አንጀት የተዘጋ ይመስለውና አንጀት ትንሹ አንጀት ትልቁ አንጀት ውስጥ ይገባል። So በዛ ምክንያት ይከሰታል። ሆኖም ግን ይህን ነገር ተከላከሉ የምንለው የለም። ልጆች ጉንፋን ሊይዛቸው ይችላል፣ ተቅማጥ ሊይዛቸው ይችላል። ምልክቶቹን ካወቁ በኋላ ግን በፍጥነት ወደ ጤና ባለሙያ ሄደው መታየትና መታከም አለባቸው ማለት ነው።